السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት የአላህ ሰላም እዝነት ራህመት በእናንተ ላይ ይሁን። አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ከ YouTube አንድ ሳምንት ቆይቼ ነው የመጣሁት። Almost ሳምንት ሆኖኛል live ላይም ከገባሁ ማለት ነው። ምንም አይነት ቪዲዮ ሰርቼ አላቅም፣ ጠፍቼ ነበር ማለት ነው። እና ዛሬ ስመጣ ደግሞ በአዲስ ነገር ነው፣ ደስ በሚል ነገር። የሰው ደስታ የሚያስደስታችሁ ግን ይህን ቪዲዮ መጀመሪያ like፣ share እያረጋችሁ አበረታቱኝ። Monetize ሆኛለሁ ያው ከብዙ ድካም ከብዙ መሰላቸት በኋላ ነው monetize የሆንኩት። ይህ ቻናሌ እኔ ሁለተኛ ቻናሌ ነው ማለት ያኛው ቻናሌ ተዘግቶ ሌላ ቻናል ከፍቼ ያው ተስፋ ባለመቁረጥ ማለት ነውና አልሐምዱሊላ ያው ቢያደክመኝም ሰዓት መሙላት subscribe ስደማመር ውዬ በየቤቱ እየዞርኩ ስደማመር ከልጆች ጋር subscribe ስደራረግ ውዬ ማታ ላይ ትቼው ጧት ስነሳ ያለውን በሙሉ ወስዶት ነው የማገኘውና በጣም ያናድደኝ ነበረ። መቼ ነው subscribe የምሞላው? መቼስ ነው ሰዓት የሚሄድልኝ እያልኩ ማለት ነው። እና ያው የታገሰ ሰው ወድቆ አይወድቅም። ብዙ ተስፋ መቁረጥ፣ ብዙ መሰላቸት፣ ብዙ መድከም አለ። ያው ህይወት አድካሚ አይደለች? ያደክማል። ከማዳም ስራ ይልቅ ይሄ የ YouTube ስራ በጣም ነው የሚያደክመው። ያው ሰው ግን ማለት YouTube ን የማያውቀው እንደዚህ ከፍቶ normal ዝም ብሎ ተጠቃሚ ሰው በቃ ምንም የማያደክም ዝም ብሎ ቪዲዮ የሚጫን አይነት ነገር ነበረ ነው የሚመስለኝ ማለት ነው። እና ግን እንደዛ አይደለም። እይታ እንኳ ቢኖር edit ማረጉ መቆራረጡ ምን ማረጉ تعب ነው፣ ድካም ነው። መቼም ሳይደከም ብር አይገኝም በእርግጥ። እና ያው በጣም ነበረ ሰዓት፣ በተለይ ሰዓቱ መምላቱ ያስቸገረኝ። በጣም ብዙ ልጆችን ማግዛችሁኛል። እንደዛም ሆኖ ደግሞ ከወር በፊት፣ ከአንድ ወር በፊት ማለት ነው፣ monetize ለመሆን ሁሉን ነገር ጨርሻ apply አድርጌ ነበር። መለሰኝ። 7 ቀን ገምግሞ ምናምን መለሰኝ። ቪዲዮዎችሽ ጥራት የላቸውም አስተካክሊ ምናምን ብሎ ማለት ነው። እንደገና እንደዛ ሲለኝ በጣም ብዙ ቪዲዮዎች ደለትኩ፣ ሰዓት ቀነሰብኝ። እንደገና ያው ለአንድ ወር ስለነበረ ቀጠሮ እንደምንም ብዬ ሰዓት አስተካክዬ ማለት ነው ትናንትና እንደገና reapply አርጌ አመልክቼ 24 ሰዓት ሳይሞላው monetize አረገኝ ማለት ነው። በጣም ብዙ ልጆች መክራችሁኛል። የሰው ቪዲዮ ካለብሽ አስተካክሊ፣ description አስተካክሊ፣ thumbnail ምናምን ያላችሁኝ ልጆች በጣም ብዙ ልጆች ናችሁና በጣም ነው የማመሰግነው። ክበሩልኝ። በጣም ብዙ እህቶቼ ማለት ነው። እና ያው ሰዓት ምንድነው ቪዲዮ ሳጠፋ ያው ሰዓት ቀነሰብኝ። እንደገና ደግሞ የሰው ቪዲዮ ለቅቄ ነበር፣ ማለት ለቅቄ ሳይሆን የተቆራረጡ ቪዲዮዎች ለምሳሌ ከእንትን ላይ ከምንድነው ስሙ ተዚህ ከቲክቶክ ላይ እንደ ሎጎ ማለት ነው። ልክ live ላይ ስገባ በ StreamYard መጀመሪያ ላይ ከቲክቶክ ላይ አስገባ ነበር፣ የሆነ ቁርአንም ሊሆን ይችላል ግጥም ምናምን እንደዛ። እና አንድ ይሄ ነው። ሁለተኛ ነገር ደግሞ classical ነበረብኝ። Classical ተ copyright claim ነፃ ነው። ምንም አይነት copyright claim የለብኝም እኔ ቪዲዮዎች ላይ። ግን ይሄ classical ኡ እና ይሄ ተቲክቶክ ያመጣሁት እንትን monetize ሊያደርገኝ አልቻለም። እና እህቶቼም ሆነ ማንኛችሁም monetize መሆን የምትፈልጉ ሰዎች ማድረግ ያለባችሁ የራሳችሁን ድምጽ ብቻ monetize እስከምትሆኑ ድረስ የሰው ቪዲዮ ጭራሽ ቪዲዮአችሁ ላይ ያለማስገባት ጥንቃቄ። እንደገና ደግሞ monetize ከመሆናችሁ በፊት፣ apply ከማድረጋችሁ በፊት ቪዲዮዋችሁን check ማድረግ፣ ችላ አለማለት። እኔ ችላ ብዬው ነው ችግር የለም ያሳልፈኛል ብዬ ስላሰብኩኝ፣ ማለት copyright claim የለብኝም Chrome ውስጥ ስገባና እንደዛ በማለት ዝም ብዬ apply ያረኩት ያው መለሰኝ ማለት ነው እንደፈራሁት። እና ለደከምንለት ነገር ደግሞ ጥንቃቄ ማድረግ አስፈላጊ ነው፣ ሌላ ድካም እንዳይከተለን ማለት ነው። እና ሁላችሁም ብትሆኑ የሰው ቪዲዮ ከቲክቶክ የሚሆን ካለሲካል የሚሆን ምንም የሚሆን እንትን በሉ። አሁንም ካለባችሁ አስተካክሉ፣ ከሌለባችሁም ከአሁን በኋላም እንዳትጭኑ ማለት ነው። ከ copyright claim ነፃ ነው፣ copyright የለበትም ምናምን እያሉ ካለሲካል ነው። እኔ በሰው ግፊት ነው እንደዛ ያረኩት፣ ማለት የሰዎችን አየሁኝ copyright የለበትም ሲሉኝ ጫንኩት ማለት ነው። እና ካለሲካሉ ነው የመለሰኝ። እና ደግሞ ከቲክቶክ የተቆራረጡት ቪዲዮዎች live ላይ ያለው መጀመሪያ መግቢያ ላይ እና መውጫዬ ላይ ሳረጋቸው የነበሩ የቲክቶክ የመጡ ግጥሞች ወይም ሊሆን ይችላሉ፣ ከእንትን ቁርአኖችም ሊሆን ይችላልና ያ ነገር ነበር የመለሰኝ። አልሐምዱሊላ ያው በመጨረሻ እሱን አጠፋፍቼ ሰዓት ቀንሶብኝ ለአንድ ወር ቀጠሮ ሰጥቶኝ፣ ትናንትና ግን ያው እንደገና አመልክቼ 24 ሰዓት ሳይሞላው ነው congratulation ያለኝ ማለት ነው። ደስ ብሎኛል አልሐምዱሊላ። በዚህ ህይወት ብቻ ሳይሆን በማንኛውም ህይወታችን ጠንካራ ከሆን፣ አላማ ካለን የምንፈልግበት ቦታ ላይ መድረስ እንችላለን። ያው ህይወት ቢያደክመንም ተስፋ ሳንቆርጥ ሳንማረር ጠንካራ ሆነን ከፈለግንበት ቦታ መድረስ አለብን ማለት ነው። መድከም ብቻ ፋይዳ የለውም። እስከ መጨረሻው ድረስ መታገል አለብን። እኔ ይህ ቻናል አሁን ይህን ቻናል ከመክፈቴ በፊት አንድ ቻናል ነበረኝ። እሱም ደግሞ 4000 subscribe እና 1300 ሰዓት ይዞ ነበር። እሱ ተዘጋብኝ። እሱ ሲዘጋ እንደገና አዲስ ከፈትኩ ማለት ነው። ይሄንን ከፈትኩ ተስፋ ባለመቁረጥ 8 ወር ለፍቼበታለሁ ያንንም። እና ያ ግን በምን ምክንያት እንደሆነ አላቅም የተዘጋብኝ። ቢሆንም ግን ያው ተስፋ ባለመቁረጥ ሌላ ቻናል ከፈትኩኝ። አልሐምዱሊላህ ያው እንደምንም ተማሞቼ ቢሆን monetize ሆንኩኝ። ከአሁን በኋላ ያለውን ደግሞ ጠናካክሬ ዶላር ዶላር ቆጥርበታለሁ ማለት ነው ኢንሻአላህ። እና ያው እይታ monetize ም ከሆነ በኋላ ስለሚያደክም እርስ በርሳችን እየተጋገዝን፣ ያው መቼም ሰው ለሰው ነው፣ እየተጋገዝን ማስታወቂያ ሳናሳልፍ በማየት፣ like በማድረግ፣ share በማድረግ፣ ረዘም ያለ comment ኦች በመስጠት እንድታበረታቱኝ እለምናችኋለሁ። ጥሩ ስራ ሰራበታለሁ። የተለያዩ ምስኪኖችን፣ የተቸገሩ ሰዎችን፣ ገጠር ላይ ማንም የማያያቸውን ሙስሊም ክርስቲያን ሳልል እረዳበታለሁ። ኢንሻአላህ ለራሴ የምለወጥበታለሁ፣ ሌሎቹንም አግዝበታለሁ። ቢያንስ አረብ ሀገር ያለው ብዙ ኢንተርኔት ጥሩ ስለሆነ እዚህ ሀገር monetize ከሆንኩኝ ኢትዮጵያ ላይ ደግሞ የተሻለ ስራ ሰራበታለሁ፣ ጥሩ ነገር ሰራበታለሁ። በየገጠሩ ማንም የማያያቸውን ሰዎች ከሚከፍለኝ ብር ላይ እንደዚሁም ደግሞ ሰዎችን በማስተባበር የተለያየ ስራዎችን እሰራበታለሁ ብዬ ስላሰብኩ ነው። YouTube ቻናሉን ለኸይር ስራ ነው የምጠቀምበት። ያው አረብ ቤት ስለሆንኩ አሁን ምንም የሚያስተምርም ሆነ ደስ የሚል ለሰው ወደ ሰው አይን የሚገባ ስራ ላልሰራበት እችላለሁ። ግን ኢትዮጵያ ላይ ከገባሁ ግን ኢንሻአላህ ሀሪፍ ስራ ሰራበታለሁ። ሰዎችን የሚያስደስት፣ ሰዎችን የሚያስተምር፣ ሰዎችን እየረዳሁ በጥሩ ሁኔታ ላይ እንደምታገኙኝ ተስፋ አረጋለሁ ኢንሻአላህ። ሁላችሁም ደግሞ ዱዓ አድርጉልኝ። እማስበው እማልመው በጣም ብዙ ነገር ነው። ከህልሜ ጋር እንድገናኝ፣ ሀሳቤ እንዲሳካልኝ ከአላህ በታች ደግሞ የእናንተ እገዛ ያስፈልገኛልና በእንትን በጥሩ ልብ በመልካምነት ብታግዙኝ ደስ ይለኛል። Like እና share እያረጋችሁ አበረታቱኝ ማለት ነው። እወዳችኋለሁ ላላህ ብዬ። እንግዲህ ዛሬ ይዤ የመጣሁት monetize መሆኔን ልነግራችሁና የሰው ቪዲዮ መልቀቅ እንደሌለባችሁ፣ የራሳችሁን ድምጽ ብቻ ማስገባት እንዳለባችሁ መጀመሪያ monetize እስከምትሆኑ ድረስ ማለት ነው። ምክንያቱም በደንብ ነው የሚገመግሙት፣ ሁሉን ነገር ገምግመው ስለሆነ የሚያሳልፉት ማለት ነው። ግምገማቸው ኃይለኛ ስለሆነ ተጠንቅቃችሁ ጠንክራችሁ monetize ሁኑ ማለት ነው። ኢንሻአላህ እናድጋለን። አብሽሩ፣ ተጋግዘን ፈለግንበት ቦታ እንደርሳለን። ሁሌም ቢሆን አብሽሪ፣ ጠንክሪ፣ ተስፋ እንዳትቆርጭ እያላችሁ ስታግዙኝ የነበራችሁ፣ ስለ ቪዲዮዎቼ ጥራትም ይህንን ብትደልችው ይህን ብታስተካክዩ እያላችሁ ሁሌም ቢሆን ስታግዙኝ የነበራችሁ እህቶቼ ከልብ ነው ማመሰግነው። ጀዛኩም አላሁ ኸይረን። አላህ ኸይር ጀዛችሁን ይክፈላችሁ ሁላችሁም ማለት ነው። በጣም አመሰግናለሁ ማለት ነው። የእናንተንም ምክር ተቀብዬ ነው ቪዲዮዎቼን አስተካከልኩት እና አመሰግናችኋለሁ፣ እወዳችኋለሁ። ከአሁን በኋላ አልጠፋም፣ ቶቶሎ እመጣለሁ ማለት ነው ዶላር ለመቁጠር ኢንሻአላህ። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።